ካህናት አባቶቻችን የሚነኩት የሚዳስሱት ጽላት መዳሰስ ለእኛም ፈቅዶልናል። ሴቶቹም ወንዶቹም ሽማግሎቹም አናስተውለውም እንጂ ጽላት መዳሰስ ተፈቅዶልን ጽላት እንነካለን። ምንም የከለከለን የለም። አንዳንድ ሰዎች እንደው ከወገባቸው በላይ ወደ ውስጥ ገብተው መጋረጃ ከፍተው ሁሉንም ለማየት የሚጓጉ ሰዎች አሉ። ነገር ግን በስርዓቱ እና በአግባቡ ነው። ያለ ስርዓት መንካት አይቻልም። በዚህ ምድር ላይ እንኳን ያለ ስርዓት መጓዝ አይቻልም። ኦርቶዶክስ ስርዓት ያበዛል ወይም የኦርቶዶክስ ቤተክርስቲያን ስርዓት ታበዛለች። ዋናው በልብ ማመን በአፍ መመስከር ነው። ምንድን ነው ስርዓት? ምንድን ነው መጨነቅ? እንዲህ ብሎ የሚናገረው ሰው ግን ሸሚዝ አርጓል፣ ኮት ለብሷል፣ ሱሪ ጫማ አርጓል፣ ሙሉ ልብስ ከረባት አስሯል። አሁን ከረባቱን አንገቱ ላይ ያሰረው ለምንድን ነው? እግሩ ላይ ለምን አያስረው? ለምንድን ነው? ስርዓት ስለሆነ ነው። እግዚአብሔር ይስጥልኝ። በቃ ስርዓት ነው። እስቲ ወንድ ከሆነ እግሩ ላይ ይሰሩ። ተባብረው ነው ጸበል የሚወስዱት ሰዎች ማለት ነው። ሰዓቱንም ያሰረው በግራ እጁ ነው። በቀኝ እጃቸው የሚያስሩ አሉ ግራኞች፣ ግን እግሩ ላይ አይታሰርም ሰዓት። ስርዓት ነው። መብላት ደክሞኛል ብለህ ሆድን እንደዚህ ከፍተህ ምግብ አደፋም። እዚህ ውስጥ የግድ ማኘክ አለብህ ወዳጅ። ከደከመ ሌላ መንገድ ይቀየሳል እንጂ በጉርኮል ሲሰጥ ይችላል እንጂ ስርዓት ነው። ስርዓት አያጸድቅም የሚለው ሰው ጫማ አርጓል፣ ከጫማው ስር ካልሲ አርጓል። ግን እስኪ ወንድ ከሆነ ጫማ አርጎ በኋላ ጫማው ላይ ካልሲ ያድርግ እስኪ። ማድረግ ይችላል እኮ ግን ምን ስላልሆነ ነው? ስርዓት አይደለም። በቃ ያለ ስርዓት መኖር አይቻልም፣ አይሆንም። የቤት አከራይ ስርዓት እንኳን አለ ወዳጅ። የምትገባበት ሰዓት አለ፣ የምትወጣበት ሰዓት አለ። ያለ ስርዓት መረን እንደ እግዚአብሔርማ የስርዓት ምንጭ ነው። ኢየሱስን አግኝቼዋለሁ የምትለው እኮ በስርዓት ካልሆነ እንዴት ታገኘዋል? ምናልባት ግድግዳ ላይም የፈውስ ቀን የምናምን ቀን ተብሎ ተለጥፎ ሊሆን ይችላል። ያለ ስርዓት መጓዝ አይቻልም። ልቅ ሆኖ ማለት ነው። በጣም ከባድ ነው። እንደውም ያስቸገረን ስርዓት አልበኛ መሆን ነው። ሁሉም ይሁን አለ። ሁሉም ግን በስርዓትና በአግባቡ ይሁን። የወንድና የሴት ተራክቦ ተፈቅዷል። እግዚአብሔር ሴትን ወንድን ሲፈጥር ይሄ ታስቦ ነው። ተራክቦ ተፈቅዷል፣ ግን ያለ ስርዓት አይደለም። በስርዓት ነው፣ በጋብቻ ነው። ከጋብቻ ውጭ ክልክል ነው። ስርዓት የምታስጠብቀው ደግሞ እቺ ቤት ናት። በዓለም ላይም ሕግ የሚያወጣ አካል አለ። ሕጉን የሚያስፈጽም አካል አለ። ሕጉን የሚተረጉም አካል ደግሞ አለ። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉ በአግባብና በስርዓት ይሁን ይላል። ሁሉም በአግባቡና በስርዓት ይሁን። ሁሉም ይሁን፣ ነገር ግን የሚሆነው በአግባቡና በስርዓቱ ይሁን ይላል። መብላቱም መጠጣቱም ማግባቱም መውለዱም ማሳደጉም እንደገና ደግሞ መለያየቱም ቢሆን ሁሉም ግን ይሆናል። የሚሆነው ግን በስርዓት ነው ይለናል። ቤተ ክርስቲያናችን ታጋባለች በስነ ስርዓት ወይም በስርዓት ደግሞ ባልና ሚስቱ እንዲለያዩ ደግሞ ታደርጋለች በስነ ስርዓቱ ማለት ነው። ወተት መጠጣት ኃጢአት አይደለም፣ ግን በስርዓት ካልሆነ ኃጢአት ነው። አርብና ረቡዕ ሲሆንና ጾም ሲሆን ወተት አንጠጣም። ሁሉም ነገር ተፈቅዷል። ሁሉም የማይጠቅመው ግን ከስርዓት ሲወጣ ነው። እግዚአብሔር ያልሰጠን የከለከለን ምንም ነገር የለም የማይጠቅመን ካልሆነ በስተቀር። ካህናት አባቶቻችን የሚነኩት የሚዳስሱት ጽላት ለክህነቱ ብቻ የተፈቀደላቸው በሰውነታቸው ሳይሆን በክህነታቸው ብቻ የተፈቀደላቸውን ጽላት መዳሰስ ለእኛም ፈቅዶልናል። ሴቶቹም ወንዶቹም ሽማግሎቹም አናስተውለውም እንጂ ጽላት መዳሰስ ተፈቅዶልን ጽላት እንነካለን። ነገር ግን በስርዓቱ እና በአግባቡ ነው። ካህናቱ ቀድሰው ካቆረቡን በኋላ ከቅዳሴው ውጪ ቅዳሴው ሲፈጸም ሲያበቃ የመጨረሻውን ቡራኬ የሚሰጡን በእጃቸው ነው አይደለም? ይሄ እጃቸው ጽላቱን የዳሰሱበት እና ቅዱስ ሥጋውን ክቡር ደሙን ያከበሩበት እጃቸው ነው። ሌላ ነገር አይሰሩበትም። ስርዓተ ቅዳሴው እንዳበቃ ጽላቱን ዳሶ የቀደሰው ካህን በቀጥታ ወጥቶ ሕዝቡን እንዲባርክ የቤተክርስቲያን ስርዓት ያዛል። ስለዚህ ካህኑ ጽላቱን ነክቶ ያን ጽላቱን የዳሰሰበትን እጁ አምጥቶ ፊታችን ላይ ሲያደርገው ጽላቱን ነካ ነው አልነካ ነው? ነካ ነው ማለት ነው። በተዘዋዋሪ ግን በምንድን ነው የነካ ነው? በስርዓት ነው። ያለ ስርዓት መንካት አይቻልም።
ቅዱስ ሥጋውን ክቡር ደሙን መፈተት አንችልም፣ መንካት አንችልም። የክህነት አገልግሎት ነው። ግን ደግሞ እንቀበለዋለን። የሚገርም ነው። ምንም የከለከለን የለም። አንዳንድ ሰዎች እንደው ከወገባቸው በላይ ወደ ውስጥ ገብተው መጋረጃ ከፍተው ሁሉንም ለማየት የሚጓጉ ሰዎች አሉ። ካመንንና የቤተክርስቲያን ሕግና ስርዓት ከፈጸምን ሁሉንም ነገር ፈቅዶልናል አምላካችን። አንዳንድ ሰዎች ስርዓት አያጸድቅም ይላሉ። የምን ስርዓት ነው ደግሞ? ኦርቶዶክስ ስርዓት ታጠብቃለች። ነጠላ መልበስ፣ ወንድና ሴት በዚህ በኩል ጾም፣ ገዳም፣ የወንድ መግቢያ፣ የሴት መግቢያ፣ ስርዓት አያጸድቅም። የሚያጸድቀው ኢየሱስ ብቻ ነው። እኔ ኢየሱስን ስላገኘሁት ይህንን ስርዓት አልፈጽምም ብለው ኮራ ብለው የሚናገሩ ሰዎች አሉ። በዚህ ዓለም ላይ ተዉት፣ ወደ ላይ ወደ ሰማይ መጋቤ ሐዲስ እሸቱ ሲናገሩ የማይጾም ሰው አይደለም ሃይማኖተኛ ስፖርተኛ እንኳን መሆን አይችልም ይላሉ። ትክክለኛ ስፖርተኛ እኮ ይጾማል። የነፍስ ጾም ባይሆንም ውሃ የሌለው ቂጣ ይመገባል አይደለም? ሰውነቱ እንዲቀንስ ይቆያል። አትክልት ብላ ይባላል፣ ከስጋ ይከለከላል። እንዴ ጾም የማይገባበት የለም። አሁን እንደውም በሳይንሱ ይሄ ዘግይቶ መመገብ 24 ሰዓት፣ 9 ሰዓት፣ 12 ሰዓት በጣም ብዙ ጥቅሞች ይፋ እየሆኑ ነው። ወደፊት የዓለም ጤና ድርጅት ጾምን እንደ አንድ ነገር አድርጎ ሳያውጀው አይቀርም። ሰዎች ሳይመገቡ ሲቆዩ በውስጣቸው ይሄ በተለይ ከስኳር ህመም ጋር ኢንሱሊን የሚባለውን ንጥረ ነገር በተመለከተ ሲናገሩ ሰውነታችን ውስጥ ያለውን የስኳር መጠን የሚቆጣጠረው ማለት ነው። አሁን ብዙ ሰዎች በስኳር የሚጎዱት ጠዋትም ከሰዓትም ማታም ሌሊትም የሚመገቡ ሰዎች ናቸው። በኋላ ላይ ለእንዲህ አይነት በሽታ ይዳረጋሉ ይላል። የሚጾሙ ሰዎች ግን ከካንሰርም ከዚህ አይነት ህመምም የመጠበቅ እድላቸው ከፍተኛ ነው ይላል። እኛ እነሱ ስላረጋገጡት አይደለም የምንጾመው፣ ቀድሞ ነው። አንድ ወንድም እንደውም ሲናገር ቅድም እየሰማሁት ነበር። ዶክተር ነውና የሆነ ስብሰባ ላይ ፕሮግራሙን የሚመራው ሰው ወይም የሚያሰለጥነው ሰው ውጭ ሀገር ነው፣ ምዕራባውያኑ ጋር ነው እና በእንግሊዘኛ ነው፣ ከመላው ሀገር ተሰብስበው ነው። ስልጠናውን የሚሰጠው ኢትዮጵያዊ ነው እና በኋላ የሻይ እረፍት ሲደረግ ጠረጴዛ ላይ ያሉ ምግቦች በሙሉ መሰቃየት ጀመሩ ማለት ነው። ተሰብሳቢው እነዛን ምግቦች መጠጦችንም ማሰቃየት ጀመረ እና ይሄ ሲያሰለጥን የነበረው ዝም ብሎ ቆሟል። እና አንዱ መጥቶ አትበላም ወይ አለው። አይ እኔ አልበላም። ትንሽ ወተት ወይም ደግሞ የሆነ ነገር ለምን አትጠጣም አለው። አልጠጣም። ለምን? ጾም ነኝ፣ ጾመኛ ነኝ አለው። ምን ማለት ነው ጾም ማለት? ነገረው። ከየት ነው የመጣኸው? ከኢትዮጵያ። እና አትመገቡም? አዎ። እንዴት ነው የማትመገቡት? እንደዚህ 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 ብሎ እኛ የምንጾመውን ነገረው፣ በዛ በሻይ ሰዓት ማለት ነው። እና ምን አለ ያ ሰው፣ እንዴ እናንተ ቀድሞ ነበር እንዴ የሰለጠናችሁት? አላሉ። ምክንያቱም አሁን መጾም የስልጣኔ ምልክት ሆኗል። በነገራችን ላይ ወዳጅ፣ ድሮ የድንቁርና ነበር። አሁን ሰዎች የስልጣኔ ምልክት ነው ዝም ብሎ ማግበስበስ። ወፍጮ እንኳን ያርፋል አይደል? በሀገራችን ይፈታል እኮ ወፍጮ። ለሰውነት አይጠቅምም ብለውታል እነሱ። በቃ ዝም ብሎ መብላት ለሰውነት እንደማይጠቅም ተረድተዋል ከብዙ ዓመት በኋላ ማለት ነው። ግን እኛ ለሱ ብለን አይደለም፣ ለሱ ብለን ወደ ገዳም ሂዱ አባቶቻችን ወዛቸው አይመገቡም እኮ አይበሉም። እንደኛ አይደለም። ወዛቸው ጠረናቸው ባጠገባችን ሲያልፉ እና ምግብ እንደውም ሕፃናት ራሱ መታመም የሚጀምሩት መመገብ ሲጀምሩ ነው። እስከ 6 ወር ድረስ ምግብ አይመገቡ። ለ6 ወር የሚበቃ መድኃኒት ከእናታቸው ጡት ጋር ራሱ እግዚአብሔር ሰርቶታል። የመጀመሪያው ፈሳሽ እንገር የሚባለው ማለት ነው። እና ይሄ ቢጫ የሚመስለው እሱን አፈንድተው ይጠቡታል። ለ6 ወር እሱ ክትባት ነው። አሁን ቫይታሚን ኤ ምናምን ፖሊዮ ምናምን የምንከተበው ማለት ነው። እሱ እስከ 6 ወር ድረስ ሕፃኑ ጤነኛ ነው። መመገብ ሲጀምር ነው በሽታ የሚመጣው። መብላት ሲጀምር የተጀመረውም በምግብ ነው አይደለም። በሽታ አትብሉ ተብሎ ነበር፣ ሲበላ ነው ምግቡ የጀመረው። እና ደግሞ ያኛውን ምግብ ትታችሁ ይሄኛውን ብሉ ብሎ ደግሞ እግዚአብሔር አመቻችቶልናል፣ ቅዱስ ሥጋውና ክቡር ደሙን ማለት ነው። ለዚያ ያብቃን ሁላችንንም። እና ስርዓት አያጸድቅም የሚለው ነገር ነው እዛ ውስጥ የከተተኝ። በዚህ ምድር ላይ እንኳን ያለ ስርዓት መጓዝ አይቻልም። ኦርቶዶክስ ስርዓት ያበዛል ወይም የኦርቶዶክስ ቤተክርስቲያን ስርዓት ታበዛለች። ዋናው በልብ ማመን በአፍ መመስከር ነው። ምንድን ነው ስርዓት? ምንድን ነው መጨነቅ? እንዲህ ብሎ የሚናገረው ሰው ግን ሸሚዝ አርጓል፣ ኮት ለብሷል፣ ሱሪ ጫማ አርጓል፣ ሙሉ ልብስ ከረባት አስሯል።
አሁን ከረቫቱን አንገቱ ላይ ያሰረው ለምንድን ነው? እግሩ ላይ ለምን አያስረው? ለምንድን ነው? ስርዓት ስለሆነ ነው። እግዚአብሔር ይስጥልኝ። በቃ ስርዓት ነው። እስቲ ወንድ ከሆነ እግሩ ላይ ይሰሩ። ተባብረው ነው ጸበል የሚወስዱት ሰዎች ማለት ነው። ሰዓቱንም ያሰረው በግራ እጁ ነው። በቀኝ እጃቸው የሚያስሩ አሉ ግራኞች፣ ግን እግሩ ላይ አይታሰርም ሰዓት። ስርዓት ነው። መብላት ደክሞኛል ብለህ ሆድን እንደዚህ ከፍተህ ምግብ አደፋም እዚህ ውስጥ የግድ ማኘክ አለብህ ወዳጅ። ከደከመ ሌላ መንገድ ይቀየሳል እንጂ በጉርኮል ሲሰጥ ይችላል እንጂ ስርዓት ነው። ስርዓት አያጸድቅም የሚለው ሰው ጫማ አድርጓል፣ ከጫማው ስር ካልሲ አድርጓል። ግን እስኪ ወንድ ከሆነ ጫማ አድርጎ በኋላ ጫማው ላይ ካልሲ ያድርግ እስኪ። ማድረግ ይችላል እኮ ግን ምን ስላልሆነ ነው? ስርዓት አይደለም። በቃ ያለ ስርዓት መኖር አይቻልም፣ አይሆንም። የቤት አከራይ ስርዓት እንኳን አለ ወዳጅ። የምትገባበት ሰዓት አለ፣ የምትወጣበት ሰዓት አለ። ያለ ስርዓት መረን እንደ እግዚአብሔርማ የስርዓት ምንጭ ነው። ኢየሱስን አግኝቼዋለሁ የምትለው እኮ በስርዓት ካልሆነ እንዴት ታገኘዋል? ምናልባት ግድግዳ ላይም የፈውስ ቀን የምናምን ቀን ተብሎ ተለጥፎ ሊሆን ይችላል። ያለ ስርዓት መጓዝ አይቻልም። መደዴ ሆኖ ልቅ ሆኖ ማለት ነው። በጣም ከባድ ነው። እንደውም ያስቸገረን ስርዓት አልበኛ መሆን ነው። ሁሉም ይሁን አለ። ሁሉም ግን በስርዓትና በአግባቡ ይሁን። የወንድና የሴት ተራክቦ ተፈቅዷል። እግዚአብሔር ሴትን ወንድን ሲፈጥር ይሄ ታስቦ ነው። ተራክቦ ተፈቅዷል፣ ግን ያለ ስርዓት አይደለም። በስርዓት ነው፣ በጋብቻ ነው። ከጋብቻ ውጭ ክልክል ነው። ስርዓት የምታስጠብቀው ደግሞ እቺ ቤት ናት። በዓለም ላይም ሕግ የሚያወጣ አካል አለ፣ ሕጉን የሚያስፈጽም አካል አለ፣ ሕጉን የሚተረጉም አካል ደግሞ አለ። ስርዓት ያስፈለገው በቤተክርስቲያን በሁለት ምክንያት ነው። አንደኛው መጽሐፍ ቅዱስ ላይ እንድናደርጋቸው የተቀመጡ አንኳር አንኳር የሆኑ ጉዳዮች አሉ። ካልፈጸምናቸው ከእግዚአብሔር ጋር ድል ፈንታ ጽዋ ተርታ የሌለን ማለት ነው። የግድ የምንፈጽማቸው ነገሮች አሉ። አንዱ ቅዱስ ስጋውን ክቡር ደሙን መቀበል፣ መጾም፣ መጸለይ፣ መጠመቅ። መጽሐፍ ቅዱስ ይሄን አድርጉ ይላል፣ ተጠመቁ ይላል። ካልተጠመቃችሁ ከኔ ጋር ድል ፈንታ ጽዋ ተርታ የላችሁም። ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም ይላል። መውረስ አይደለም፣ አይመለከታትም፣ አያስባትም ይላል። ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው። ስጋዬን ብሉ፣ ደሜን ጠጡ፣ የዘላለም ሕይወት ታገኛላችሁ፣ ትወርሳላችሁ ይላል። አድርጉ የተባልነው ነገር አለ። ለማድረግ ደግሞ ስርዓት ያስፈልጋል ማለት ነው። ዝም ቢለን ችግር የለውም፣ ግን ፈጽሙ የተባልነው ነገር አለ። ሕግ አውጪው አካል እንዲፈጸምለት የሚፈልገው ነገር ስላለ ነው ሕግ የሚያወጣው ወዳጅ፣ እንዲፈጸምለት የሚፈልገው አለ። ከዛ ደግሞ አስፈጻሚዎች ደግሞ አሉ፣ ተንታኞች ደግሞ አሉ። ፍርድ ቤትና ፖሊስ ማለት ነው። ፍርድ ቤት ይተነትናል፣ ፖሊስ ያስፈጽማል። የኛ ደግሞ ሊቃውንተ ቤተክርስቲያን ናቸው የሚተነትኑት። ቤተክርስቲያን ነች የምታስፈጽመው ስርዓቱን ማለት ነው። አንዱ እሱ ነው። አድርጉ የተባልነው ነገር ስላለ መጽሐፍ ቅዱስ ላይ ዝም ብለን በዋልፈሰስ እንድንኖር አይደለም የተፈጠርነው፣ መፈጸም አለብን። ሁለተኛው ስርዓት ያስፈለገበት ምክንያት መጽሐፍ ቅዱስ ስጋዬን ብሉ ደሜን ጠጡ ይላል። መጽሐፍ ቅዱስ ከውሃና ከመንፈስ ተጠመቁ ይላል። መጽሐፍ ቅዱስ ጹሙ ይላል። ግን እንዴት ቅዱስ ስጋውን ክቡር ደሙን እንደምናገኘው፣ የት እንደምናገኘው፣ እንዴት እንደምንቆርብ፣ እንዴት እንደምንቀበለው፣ ማን ነው የሚያቀብለን? ለዚህ መጽሐፍ ቅዱስ ዝርዝሩን አይጽፍልንም። ዝርዝሩ የስርዓት መጽሐፍትና የስርዓት መምህራን የቤተ ክርስቲያን ሊቃውንት ጋር ነው ያሉ ዝርዝሩ ማለት ነው። አንድ ሰው ቅዱስ ስጋውን ክቡር ደሙን ለመቀበል የት ነው መቀበል ያለበት? ቅዱስ ስጋውን ክቡር ደሙን ለማግኘት ምን አይነት ጸሎት ነው መድረስ ያለበት? ይሄን ሰርታ ጨርሳለች ቤተክርስቲያን ማለት ነው። ለመጠመቅስ ማን ነው የማጥመቅ mandate ኡ ያለው፣ የማጥመቅ ስልጣኑ ያለው ማን ነው? እሱን ሁሉ ደንግጋለች። ምን ሲሆን ነው የሚያጠምቀው? በየትኛው ውሃ ነው የምንጠመቀው? ከየት ነው የምናገኘው? በስንት ቀናችን ነው የምንጠመቀው? እንዴት ነው የምንጠመቀው? ሰርታ ጨርሳለች። ስለ ጾምም ልክ እንደዚሁ መጽሐፍ ቅዱስ አንዳንድ ጅላጅል ጾም ያስፈልጋል አያስፈልግም ይላል እስካሁን ድረስ ማለት ነው። መጽሐፍ ቅዱስንም መጥቀስ ይፈልጋል። መጽሐፍ ቅዱስ ጾም ያስፈልጋል አያስፈልግም የሚለውን ዘሎታል፣ አይመልሰውም። ይህንን የሚጀምረው መጽሐፍ ቅዱስ ካፈጻጸሙ ነው። ስለ ጾም ካፈጻጸሙ ነው የሚነግረን። ስትጾሙ እንደ ግብዞች አትጠውልጉ ብሎ ነው የሚጀምረው። አይገርም? እስኪ ስትጦሙ በሉ እንደ ግብዞች አትጠውልጉ። በቃ ይሄ ማለት አሁን ጾም አለ ወይስ የለም?
ባለ ነገር ነው የሚናገረው ማለት ነው። እናንተ አሁን ስትሻገሩ ተጠንቅቃችሁ ተሻገሩ ካልኩኝ ወደ ቤት ስትሄዱ አስፋልቱን ምን ታደርጋላችሁ ማለት ነው? ባለ ነገር ነው። ስትጾሙ ካለ ጾም አለ ማለት ነው እንጂ ጾም ያስፈልጋል አያስፈልግም ከሚለው አይደለም የጀመረው። ጾምን የጠቀጠቁ ሰዎች ይህን ምን ብለው ሊያነቡት ነው? መጾም የለም ያሉ ሰዎች ስትጾሙ እንደ ግብዞች አትጠውልጉ። መቼ ነው የምትጾሙት? ቤተክርስቲያን ነች የምትሰራው። ስንት ቀን ነው? ቤተክርስቲያን ነው የምትሰራው። ስንት አጽዋማት አሉ? 7። ከመቼ እስከ መቼ ናቸው? ሰርታ ጨርሳለች። በስርዓት ከምንፈጽማቸው ጉዳዮች መካከል አንዱ አሁን የያዝነው የጾም ወቅት ነው፣ ወይም ጾመ ፍልሰታ ለማርያም ማለት ነው። አንዳንድ ሰዎች ፍልሰታ አይደለም የሚሉት ፍስለታ ነው የሚሉት አይደል? ሰምታችኋል። አንዳንድ ትልልቅ ሰዎችም እንኳን ለጾመ ፍስለታ አደረሰ ብለው text የሚያደርጉም አሉ። ፍስለታ ትርጉም የሌለው ቃል ነው። ፍስለታ ሳይሆን ምንድን ነው የሚባለው? ፍልሰታ ነው። እኛ ግን እንግባባለን። አሁን ከበሮውን ከረቦ እንዳለው ሰው ማለት ነው። እሱ ከረቦ ስላለ አይ ከበሮ በልብላ አንለው። ከረቦውን ምታ ካለኝ እመታለሁ። እንግባባለን። እኛ የአማርኛ አስተማሪ ቢያገኙትስ X ነው ከረቦ ቢል ማለት ነው። እንደ ክርቢት ማለት ነው። አንዳንድ ሰዎች ክብሪትን ምንድን ነው የሚሉት? ክርቢት እዚህም ውስጥ ይኖራሉ። እና ፍስለታም ከዛ አንጻር ነው የፈረደባት ማለት ነው። ቃሉን ነው ፍስለታ ሳይሆን ፍልሰታ ነው። ፍልሰታም ራሱ ል ነው የሚቀድመው ማለት ነው። ከፍ ቀጥሎ ምንድን ነው የሚቀድመው? ል ነው። ከፍ ቀጥሎ ስ ሳይሆን ከፍ ቀጥሎ ል ነው። ፍልሰታ ነው። ፍልሰታም ቢሆን ራሱ ቃሉ የተቆረጠ ቃል ነው፣ ሙሉ አይደለም። ስለምንግባባበት ነው እንጂ የተቆረጠ ቃል ነው። ልክ እንደ ልደታ ማለት ነው። ልደታ ብቻውን ሙሉ ቃል አይደለም። እኛ ግን ስለምንግባባበት ነው የምንቀበለው። ልደታ ወደ አማርኛ ስንተረጉመው ልደቷ ነው የሚለው። የማ ልደት ማለት ነው? ስለዚህ ልደታ ብቻ ሳይሆን ልደታ ለማርያም ሲሆን ሙሉ ይሆናል ማለት ነው። የማ ልደት? የማርያም ልደት ማለት ነው። በ12 የምናከብረው በዓል አለ። ግንቦት 12፣ ግንቦት 12 ማለት ነው። የኢትዮጵያዊ ጻድቅ የአባታችን የአቡነ ተክለ ሃይማኖት በዓል ነው። ከ57 ዓመት በኋላ አጽማቸው እዛው ደብረ ሊባኖስ ከገዳሙ በስተቀኝ ተራራ ላይ አሰቦት ተራራ ይባላል። ደብረ አስቦ፣ አስቦ የሚባል ተራራ አለ። እዛ ላይ ዋሻ ውስጥ 57 ዓመት በዛ በዋሻ ውስጥ ከተቀመጠ በኋላ አጽማቸው ካረፉ በኋላ አባታችን አቡነ ተክለ ሃይማኖት ማለት ነው በተነገረላቸው ቃል ኪዳን መሰረት ቤተ መቅደስ ተሰርቶ ወደዛ እንደሚመለስ እግዚአብሔር ቃል ስለገባ ከ57 ዓመት በኋላ አጽማቸው ወደ ትልቁ ቤተ መቅደስ የተዘዋወረበት፣ የፈለሰበት፣ የተሻገረበት ቀን ነው። መቼ ያልኳችሁ? ግንቦት 12። ስለዚህ ይህንን በዓል ስንጠራ ምንድን ነው የምንለው? ፍልሰተ አጽሙ ለተክለ ሃይማኖት፣ ፍልሰተ አጽሙ ለተክለ ሃይማኖት፣ የተክለ ሃይማኖት አጽሙ የፈለሰበት ዕለት ማለት ነው። ስለዚህ ይሄንንም ወቅት ስንጠራው ወይም ጾም ስንጠራው ፍልሰታ ለማርያም ወይም ጾመ ፍልሰታ ለማርያም፣ ችግር የለውም እንግባባለን፣ ግን ሙሉ እሱ ነው ልላችሁ ፈልጌ ነው። ጾመ ፍልሰታ ለማርያምን ስናስብ ሶስት ነገሮች እናስባለን። የመጀመሪያው ይሄ ጾም ከሰባቱ አጽዋማት አንዱ ነው። ከሰባቱ አጽዋማት አንዱ ነው። ከሰባቱ አጽዋማት አንዱ ነው ያልኩት ለምንድን ነው? ከሰባቱ አጽዋማት አንዱ ነው ማለት የግዴታ ጾም ነው ማለት ነው። አንዳንድ ሰዎች ስለማይመስላቸው ነው። የግድ ነው። ክርስቲያን የሆነው ሁሉ የሚጾመው ጾም ማለት ነው። የቄሶቹ ብቻ አይደለም፣ የቀዳሾቹ ብቻ አይደለም፣ ወይ ደግሞ የእናቶች የቆራቢዎች የአባቶች ብቻ አይደለም፣ የሕፃናትን ብቻ አይደለም። አንዳንድ ሰዎች የሕፃን ጾም ነው የሚሉት ይህንን ማለት ነው። ሕፃናት በብዛት ቤተክርስቲያን ስለሚገኙ በብዛት ትክክል ነው። ሕፃናት በብዛት ይገኛሉ። ከሌሎቹ አጽዋማት ከነ አብይ ጾም ከሌሎቹም አጽዋማት የበለጠ ሕፃናት በዚህ ወቅት በብዛት ቤተክርስቲያን ይገኛሉ። እውነት ነው ውሸት ነው? እውነት ነው። በብዛት ይገኛሉ። ያስቀድሳሉ፣ ይዘምራሉ፣ ይማራሉ አይደል? አንዳንዴም ይረብሻሉ፣ ይሯሯጣሉ ሕፃናት ማለት ነው። ማምጣት አለብን ሕፃናትን። በነገራችን ላይ ማሳቀቅ የለብንም። ሕፃናትን እየመገብናቸውም ቢሆን ከአውደ ምሕረቱ ርቀን የሆነ ምንጣፍ አንጥፈን እነሱን ጡጧቸውን ምግባቸውን ወተታቸውንም እየሰጠን ማለት ነው። እኛ ግን ማስቀደስ አለብን። ቤተክርስቲያን መዋል አለባቸው ሕፃናቱ ማለት ነው።
አንዳንዶች እናቶቻችንን የምታሰቃዩ እናቶች አላችሁ። ቤተ መቅደስ ውስጥ ቤተክርስቲያን ውስጥ ሕፃናት ይዘው ገብተው ድንገት ሲያለቅሱ እናቶች ላይ የምትወርዱ ዝም አሰኙ እንጂ ወደ ውጪ ይዘሽው ውጪ ምናምን የምትሉ አይባልም፣ ነውር ነው። ሕፃናት አስበው አይደለም የሚያለቅሱት። ወይም እናትየው አሁን አንድ ጊዜ አልቅሱ ብላቸው አይደለም የሚያለቅሱት ሕፃናት። ከቻለን መርዳት ነው፣ ካለዛ ዝም ማለት ነው። እናቶች በጣም ይዋከባሉ። ይሄ ሌላ ይላቸዋል፣ ያ ሌላ ይላቸዋል፣ ያ ሌላ ይላቸዋል እና መምጣት ይተዋሉ፣ ይቀራሉ ማለት ነው። ይምጡ ሕፃናቱ ደግሞ በረከቶቻችን ናቸው። እኛ እኮ ብዙ ችግር አለብን። እኛ ቤተክርስቲያን ቆይተን ሌላ ቦታ ልንሄድ እንችላለን። ቤተክርስቲያን ስንቆይም ከቀልባችን አይደለም። ሕፃናት ግን ምንም የለባቸውም። እዚህ ተንከባለው በረከቱን እንዳለ ቤት ነው ይዘውት የሚሄዱት። በረከቶቻችን ናቸው። እውነት ለመናገር መፍቀሬ ሕፃናትም ነች እመቤታችን። ግን በብዛት ሕፃናት የሚታዩበት በዚህ ወቅት ምንድን ነው ሚስጥሩ ስንል በጣም ቀላል ነው። ትምህርት ቤት ዝግ ስለሆነ ሌላ ምንም ሚስጥር የለውም። ወደ ሰማይ የሚያስወጣ ወደ ምድር ዝግ ነው ትምህርት ቤት፣ የት ይሂዱ? መንደሩን በሙሉ ሞልተውታል። አንዳንድ መስሪያ ቤት እንደውም ይዘዋቸው ሁሉ ይሄዳሉ እናቶች። ትምህርት ቤት እንዳይሄዱ ተዘግቷል። መዋያው እሱ ነበር። የትምህርት ቤት ጓደኞቻቸውን የሚያገኙት እዚህ ነው። ሰንበት ትምህርት ቤቶቻችንም በጣም የአዝመራ ወቅት ነው። ሕፃናት ላይ የሚሰሩት በዚህ ወቅት ነው። አዳራሹ ይሞላል። ሰንበት ትምህርት ቤቶቻችን በአብዛኛው ሕፃናት ላይ ስራ የሚሰሩት የአብነት ትምህርት ይማራሉ፣ መዝሙር ያጠናሉ። በሚጫወቱት ጨዋታ መጠን ልክ ምሳሌ እየተደረገ ቃለ እግዚአብሔር እንዲሰሙ ይደረጋል። ደግሞም ይቆርባሉ። እናቶች ግን ክትትል ማድረግ አለባቸው። አንድ ሕፃናት ላይ የሚሰራ የሰንበት ትምህርት ቤት ሊቀመንበር ነው እና ሲነግረኝ ሕፃናቱን በጥንቃቄ ነው የምናቆርባቸው። አዳራሽ ውስጥ እናስገባቸውና እናስተምራቸዋለን። ልክ የቁርባን ሰዓት ሲደርስ አሁን የምትቆርቡ ተዘጋጁ እንላለን። ሁሉም ይነሳል። በጣም ጥሩ። የጾማችሁ በዚህ በኩል ሁኑ እንላቸዋለን። በዚህ በኩል ደግሞ ትንሽዬ ረቧችሁ ትንሽ ምግብ የቀመሳችሁ ውሃም ቢሆን እናንተ ቅድሚያ ስለምትቆርቡ በዚህ ጋር ኑ ስንላቸው እጃቸውን ያወጣሉዋል። እነሱን ለብቻ እናደርጋለን። ማባበል ያስፈልጋል። ካለዛ ከባድ ነው። የሰፈሩ ልጅ ሲቆርቡ ሲያ አብሮ ተሰልፎ ነው ቁርሱን በልቶ ይሆናል የመጣው። ወላጆች በጣም መጠንቀቅ አለብን፣ ለሕፃናቱ ጥሩ ስላልሆነ ማለት ነው። ሰንበት ተማሪዎች በጥንቃቄ ነው የምናቆርባቸው፣ በጥበብ ነው። ደግሞም ትክክል ነው። አያውቁላችሁም የእናንተን ስርዓት እነሱ። ስለዚህ ከባድ ነው። የሕፃን ጾም አይደለም፣ ከሰባቱ አጽዋማት አንዱ ነው። ሁለተኛ ይሄ ወቅት አብዝተን ስለ እመቤታችን ስለ ቅድስት ድንግል ማርያም የምንማማርበት የምናመሰግንበት ስሟን አብዝተን የምንጠራበት ወቅት ነው። በእሷ ስም የምንጾመው ጾም ነው። በእሷ ስም የተጾመ ጾም። አንዳንዶቹ ከጾመ ሐዋርያት ጋር ያገናኙታል። የሐዋርያት ጾም ነው። ትክክል ነው። ሐዋርያት ግን ምክንያታቸው እመቤታችን ነች የጾሙት ይህን ጾም። ስለዚህ እሷ ነች ምክንያቱ ማለት ነው። በዚህ ወቅት በሁሉም አብያተ ክርስቲያናት ቅዳሴ ማርያም ነው የሚቀደሰው። በሁሉም አብያተ ክርስቲያናት ውዳሴ ማርያምና ቅዳሴ ማርያም በትርጓሜ አባቶቻችን ለምእመናን ይህንን ግልጥ ያደርጋሉ፣ ትርጓሜውን ያሄዳሉ። በሁሉም አብያተ ክርስቲያናት ሰዓታቱ ስብሐተ ነጉ ይደርሳል። የሌሊቱ አገልግሎት ቤተክርስቲያን ከ24 ሰዓት ውስጥ በጣም ጥቂት ሰዓት ነው ዝግ የምትሆነው ማለት ነው። 24 ሰዓት ማለት ይቻላል። ምእመናን ከቤታቸው ከሞቀና ከደመቀ ሕይወታቸው ከስራቸውም ይፈልሳሉ። ከዛም ፈልሰው ወደ ቤተክርስቲያን ይመጣሉ ማለት ነው፣ ይሸጋገራሉ። በር ይዘጋሉ በየመቃብር ቤቱ። አሁን ያለንበት አካባቢ በጣም ጠባብ ስለሆነ እንጂ ትልልቅ ገዳማትና አድባራት ግቢ ውስጥ ድንኳን ተተክሎ ምዕመናን አንዳንድ ትልልቅ ሰዎች አይቻለሁ እኔ መኪናቸውንም አስገብተው ሸራ አልብሰው መኪናቸውን ማለት ነው 14ቱንም ቀን እዛው ልጆቻቸውን ይዘው። ምን አይነት መታደል ነው በእውነት በጣም የሚገርም ነው። ወደ ገዳም መሄድ እዛው ከተማ ውስጥ ማለት ነው። ከተማውን ገዳም አድርገው በውስጥም በውጪም ታጥበው ነጽተው ወደ ቤታቸው የሚገቡበት ወቅት ነው። ይሄ የአዝመራ ወቅት ነው። ይሄ ጠንክረን የምንዘራበት የምናርስበት ወቅት ነው። ቀልደኛ ገበሬ በሰኔ ይሞታል እንደተባለው በዚህ ወቅት ተዘናግተን ወይም በስንፍና የምናሳልፈው ወቅት አይደለም ማለት ነው። ሶስተኛው ይሄ ወቅት የእመቤታችን የቅድስት ድንግል ማርያም ጾም በአብዛኛው ማለት ነው ከሰባቱ አጽዋማት አንዱ ነው ብያቸዋለሁ። ሌሎቹ በጾምነታቸው ስናስባቸው ሱባኤ ናቸው። ነገር ግን ይሄን የእመቤታችንን የጾም ወቅት ግን ከሱባኤ ጋር አገናኝተን ነው የምንናገረው። ቅድምም ወንድማችን ሲያሳርጉ ቀሲስ ሰምታችሁ ከሆነ ቀሲስ ቡሩክ መዋለ ሱባኤውን በሰላም እንዳስጀመረን በሰላም ያስፈጽመን። ስለ ሱባኤ በብዛት የሚነገረው በዚህ ወቅት ነው። ሱባኤውን የት ነው የምታሳልፈው? ሱባኤው መቼ ይገባል? አሁን ሱባኤው ስንተኛ ሱባኤ ላይ ነን? ሱባኤው መቼ ነው የሚጠናቀቀው? ለሱባኤ የት ነው ያለው? ሱባኤ እየተባለ የሚነገረው በዚህ ወቅት ነው። ለምን? ቀኑ 14ቱ ቀን ሁለት ሱባኤ ተብሎ በሱባኤ ስለሚቆጠር የጾሙ የሱባኤው ወቅት 14 ነው። ጾሙ 15 ነው። የዘንድሮ ጾም ደግሞ ስንት ሆኗል? 16 ነው። ኧረ 17 ነው። ዋዜማውም ጾም ነበር አይደል? አንድ ቦታ ላይ ጠይቂያቸው ጾሙን ተቀበላችሁት አልተቀበላችሁ ስላቸው አልተቀበልነውም አሉ። ለምን? ረቡዕ ቀን ስለዋለ። እየጾሙ እኮ ነው፣ ግን አልተቀበሉትም ጾሙን። እናንተ ተቀበላችሁታል? አሁን ኮርጃችሁ ነው ከኔ። ጎበዞች ናቸው፣ ጎበዝ ኮራዦች ናቸው። አሁን ብዬ ነው። አልተቀበልነውም አሉ። ለምን? እንደውም አንድ ትልቅ እናት ናቸው እንደዚህ እያስተማርኩ አልተቀበልነውም አሉ። ለምን? ረቡዕ ነው የዋለው አሉ። ረቡዕ ከዋለ ቅበላው ማለት ነው አይደል? ጾሙ መቼ ነው የጀመረው? ሐሙስ። ረቡዕ ምንድን ነው? ቅበላ ነው። ስለዚህ ጾም ስለሆነ አልተቀበልነውም። አንዳንዶቹም ደውለው መምህራን ጋር ይበላል አይበላም ብለዋል። ቅበላ ስለሆነ ማለት ነው። የበላ ይኖር ይሆን እንዴ? ቅበላ ብሎ። ቅበላ ግን ምንድን ነው? ቅበላ የምንለው ጾሙን ነው ወይስ ስጋውን ነው? ምኑን ለመቀበል ነው የምናስበው? ጾሙን ለመቀበል ነው። ይሄ እኮ ማለት የአቀባበል መርሃ ግብር ላይ ያሸኛኘት መርሃ ግብር ማዘጋጀት ማለት ነው። እንዴት ይሆናል? የሚሸኘው ስጋ ነው፣ ግን የምንለው ቅበላ ነው። የምንቀበለው ጾሙን ነው፣ ግን የምንበላው ስጋ ነው። ምንም እኮ ጉራማይሌ ነው። ቅበላውንማ ቤተክርስቲያን ነች የምትሰራው። ቅበላው በቤተክርስቲያን ይኸው ሱባኤ የሚገቡ ሰዎች ከ2 ቀን ከ3 ቀን በፊት ጾሙን ለመቀበል ሄደዋል፣ ወደ ገዳም ጉዞ አድርገዋል። ጾሙን ለመቀበል ሊቃውንቱ ተሰብስበው ቃለ እግዚአብሔር ቀጽለዋል። የማህበር ቀለም ይባላል። የሚያስቀድሱበትን፣ የሚጾሙበትን፣ አገልግሎት የሚሰጡበትን ቦታ መርጠዋል፣ ተራ አውጥተዋል። ወደ ቤተክርስቲያን ስትሄዱ ተለጥፏል። በዚህ ቀን እገሌ፣ በዚህ ቀን እገሌ፣ በዚህ ቀን መደብ ወጥቷል። አቀባበሉ በልዩ መልኩ ተቀብለዋለች። ይሄም ድንኳን ቀድሞ ነው የሚተከለው። ሁሉም ነገር እኛ በቃ ስጋ ስላልበላን አልተቀበልነውም ጾሙን ማለት ነው። የሚገርም ነው። አሁን ደግሞ የሚፈታው መቼ ነው? ወይም 16 መቼ ነው? አርብ ነው። ስለዚህ አንፈታም ማለት ነው። በቃ ጉድ ፈላ። ምንም በዓል አይከበርም ማለት ነው። ታቦትም አይወጣም። ፋሲካ ማለት ከደስታ ጋር የተገናኘ ነው። ቤተክርስቲያን ፍስኩን ወይም ፋሲካን ታከብራለች። እሷ ከምግብ ጋር ግንኙነት የላትም። ይኸውላችሁ ይቺ ቤተክርስቲያን ታቦቱን ታወጣለች፣ ከበሮ ይመታል፣ እልል ይባላል፣ እንኳን አደረሳችሁ ይባላል። ከዛ በኋላ ያለው እሱ ተራ ነገር ስለሆነ ማለት ነው። እና ምን የዘንድሮ ኪዳነ ምሕረትማ አርቡላ ምኑን ኪዳነ ምሕረት ምናምን የሚል ሰው አለ። ይህ የሆዳምነት ምሳሌ ነው። በጣም ደግሞ እግዚአብሔር ሲያስተምረን ነው። ከተማው ጸጥ ነው ያለው ረቡዕ ዕለት ዋዜማው። እኔ አንድ መርሃ ግብር ነበረኝ እዚህ 4 ኪሎ አካባቢ ነው። ከጉባኤ ሲወጣ እንዴት ደስ እንደሚል። በሌላ ጊዜ እኮ ዋዜማው ድለቃው፣ ጭፈራው ወንድና ሴት ሆኖ ከተማውን ሞልቶት 14 ቀን ለመጾም ወረፋም ይዟሉ ልኳንዳ ቤት ማለት ነው። ገላገለን እግዚአብሔር። አሁን የፍስኩ ጊዜ 16 አሁን ሐሙስ ዕለት ብትሆን ኖሮ ሰው ስጋ ቤት ነበር የሚሰልፈው። አሁን የለም፣ አርብ ነው የሚውለው። ምንም የለም። በቃ ወደ ቤተክርስቲያን ብቻ። ጠዋትም መጥቶ ቤት ያፈራውን፣ ከሰዓት መጥቶ ቤት ያፈራውን መመገብ ብቻ ነው። ምንድን ነው እዚህ ውስጥ የከተተኝ? 14ቱ ቀን በሱባኤ ሲቆጠር ሁለት ሱባኤ ነው የእመቤታችን ጾም ማለት ነው። ሁለት ሱባኤ 14 ቀን። 15ኛው ቀን ዋዜማ ነው። ለበዓሉ ዝግጅት የሚደረግበት ነው። የጾሙ አካል ነው። የሱባኤው አካል ግን አይደለም። የበዓሉ አካል ነው የሚሆነው በቤተክርስቲያን አቆጣጠር። ሱባኤ የያዙ ሱባኤ የገቡ ሰዎች በዋዜማው ይወጣሉ ከሱባኤያቸውና በዓል ወደሚከበርበት አብያተ መቃደስ ወይም አብያተ ክርስቲያናት ይጓዛሉ ማለት ነው። አሁን እንጦጦ ኪዳነ ምሕረት ከሁሉም ቦታ ሱባኤ የያዘ ሰው ይሄዳል። ዋዜማውን ደግሞ እዛ ያድራል ማለት ነው። ጠቅላላ ሱባኤው ያበቃል 14ተኛ ቀን ላይ ማለት ነው። ስለዚህ ሁለት ሱባኤ 14 ቀን ሱባኤ፣ አንድ ሱባኤ ማለት 7 ቀን ማለት ነው። ቀናትን በሰባት በሰባት መቁጠር ነው ሱባኤ። ሱባኤ መግባት በሁለት መልኩ ነው። አንዱ ዝግ ሱባኤ የሚባል አለ፣ ለብቻ ማለት ነው። ሁለተኛው በማህበር ደግሞ የምንገባው ሱባኤ አለ። በማህበር በህብረት ሆነን ምህላውን እያደረስን ኪዳኑን፣ ሰዓታቱን፣ አመጋገባችንንም አስተካክለን ማለት ነው። ጥሩ ነው። ለመግቢያ ላይ ከተናገርኩ በጥቂት ደቂቃ በዚህ ወቅት ልናደርጋቸው የሚገቡ አንድ ሶስት ነጥቦችን አንስቼ ትምህርቴን አጠቃልላለሁ እየመሸ ስለሆነ። በዚህ ወቅት የምናደርጋቸው ብዙ ነገሮች አሉ።
በነገራችን ላይ በዚህ ወቅት ብቻ አይደለም፣ በሁል ጊዜ የክርስትና ሕይወታችን የምንፈጽማቸው ነገሮች ናቸው። ግን ደግሞ በጸናበት ለመናገር በተለይ በዚህ ወቅት፣ ምክንያቱም የምንሰበስበውን እንዳናጣ ማለት ነው። ልክ እንደ እርሳስ እንዳንሆን። እርሳስ ከታች ይጽፋል፣ ከላይ የሚያጠፋበትን ደግሞ ተሸክሞ ነው የሚሄደው። እሱ ስራው ስለሆነ ነው። ሰውየው ቢሳሳት ገልብጦ በላጲሱ እንዲያጠፋ ነው። አሁን በክርስትና ሕይወት እንዲህ አይነት ሰዎች አለን። የምንጽፈውን እያጠፋን የምንሄድ ማለት ነው። እና ሱባኤውን እያበላሸ ነው እንዳንሄድ፣ ቅዳሴውን እያበላሸ ነው እንዳንሄድ፣ ጾማችንን እያበላሸ ነው እንዳንሄድ፣ ቤተክርስቲያን መዋላችንን መድከማችንንም እንደ ላጲሱ እያጠፋ ነው እንዳንሄድ በዚህ ወቅት የበለጠ ጥንቃቄ ያስፈልጋል። የመጀመሪያው እና አንደኛው ሰዓታችንን ጊዜያችንን በአግባቡ መጠቀም አለብን። ሰዓታችንን ጊዜያችንን በአግባቡ መጠቀም አለብን። የምናስቀድስበትን ሰዓት፣ ቤተክርስቲያን የምናድርበትን ሰዓት፣ የግል ጸሎታችንን የምንጸልይበት ሰዓት፣ የምንመገብበትን ሰዓት እንደ ድሮ ዝም ብሎ ልቅ ሆኖ ፈቶ ነው የምንቆይበት ስላልሆነ ማለት ነው። ያመልጠናል፣ ካለበለዛ በረከቱ ያመልጠናል። በጾም የሚታደለው በረከተ ነፍስ በረከተ ስጋ ስለሚያልፈን ሰዓታችንን መሸንሸን አለብን። የሰዓት ሰንጠረዥ ከቻልን ማውጣት መቻል አለብን ማለት ነው። ሁለተኛው በዚህ ወቅት በተቻለ መጠን በ group ሆኖ መቀመጥ። አሁን 7 6 ቀን አሳልፈናል። ለሚቀጥለው ግን መጠንቀቅ አለብን። በ group በህብረት በቡድን ሆኖ ወደ ቤተክርስቲያን መምጣት ይቻላል። ግን በቡድን በ group ሆኖ ቅዳሴ ማስቀደስ፣ በቡድን በ group ሆኖ ቤተክርስቲያን ኪዳን ለማድረስ ወይ ሰዓታቱን ለመቆም ወይም ለመማር በ group ሆኖ የሚቀመጡ ሰዎች አሉ። እርግጠኛ ነኝ የሚያወሩ ሰዎችን ዞር ዞር ብላችሁ ብታዩ የሚተዋወቁ ሰዎች ናቸው። ቅዳሴውን እያወሩ ይጨርሱታል። ምህላውን እያወሩ ይጨርሱታል። ቃለ እግዚአብሔሩን እያወሩ ይጨርሱታል። ሰው በ group መምጣት ይቻላል። በ group መቀመጥ ግን በጣም ከባድ ነው። ማፌዝ፣ መቀለድ፣ ቧልት፣ ፌዝ፣ መተቸት፣ ከስልኮቻችን ላይ የሚታዩ ነገሮችን እያወጡ እያዩ መሳቅ፣ እግር ዘርግቶ በቤተክርስቲያን ውስጥ ማለት ነው። በዚህ ወቅት በጣም ከባድ ነው። ሰዎቹ እንዳሉት ነው። ሰው እያሙ መጥተው በር ላይ ሲደርሱ አሁን ቅዳሴ ነው በኋላ እንጨርሰዋለን አሉ ይባላል። እያሙ ነው የመጡት። እነዚህ ሰዎች እያስቀደሱ አይደለም ማለት ነው። በኋላ እንጨርሰዋለን ካሉ ቅዳሴው ላይ የሚባለውን ምንም አይሰሙትም፣ ወንጌሉንም ምንም አይሰሙትም። በኋላ የምንጨርሰው ጉዳይ የለም በቤተክርስቲያን ውስጥ ኃጢአት ማለት ነው። ጨርሰን ነው የምንሄደው። ሁለተኛው ይሄ ነው። ሶስተኛው ስራ ፈት ሆኖ መቀመጥ በቤተክርስቲያን በጣም ክልክል ነው። ይመጣሉ ብዙ ሰዎች ግን ስራ ፈት ሆኖ ነው የሚቀመጡ። ቢያንስ የግል ጸሎት መጸለይ ያስፈልጋል። መጽሐፍቶችን ፈልጎ ሊቃውንቱ የሚሉትን መከታተል ያስፈልጋል። አሁን በጣም ቀላል ነው፣ እጆቻችን ላይ ባሉ ስልኮችም ማየት ስለምንችል ማለት ነው። ስራ ፈት አለመሆን እንቅልፍ ይጫንናል፣ ለወሬ ይዳርገናል፣ ብዙ ነገሮች ስላሉ እቤታችሁ ስትገቡ አንብቡ። አንደኛ ጴጥሮስ ምዕራፍ ሁለተኛ ጴጥሮስ ይቅርታ ምዕራፍ 1 ከቁጥር 5 ጀምራችሁ እስከ 8 ስታነቡ እነዚህን ነገሮች ካደረጋችሁ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 8 እነዚህን ነገሮች ካደረጋችሁ ይላል። 8 ነገሮችን ይዘረዝራል። ስራ ፈቶችና ፍሬ ቢሶች አትሆኑም ይላል። ስራ ፈትና ፍሬ ቢስ አትሆኑም። እነዚህን በዝርዝር ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 8 ያለውን ቤታችሁ አንብቡት፣ ፈልጓቸው በሕይወታችሁ ውስጥ እነዚህን ማለት ነው። ዝም ብሎ ሰው ስራ ፈቶ ነው መቀመጥ እንዴት በቤተክርስቲያን ውስጥ ስራ ፈቶ ነው ይቀመጣል? ሰው ከእግዚአብሔር ጋር በሚነጋገርበት ማለት ነው። ቢያንስ እንኳን ለብቻው ቁጭ ብሎ ውስጡን ማዳመጥ አለበት። ከዚህ በፊት የሰማውን የተማረውን ማድረግ የሚችለውን ነገር ማሰብ ማሰላሰል አለበት። በቤተ እግዚአብሔር በቤተ ክርስቲያን ስራ ፈት ሆኖ መቀመጥ በተለይ በዚህ በሱባኤ ወቅት አይገባም። አራተኛውና የመጨረሻው በእግዚአብሔር ቤት ውስጥ ቅድም እንዳልኩት ማለት ነው ፌዘኛ ቀልደኛ መሆን። አንዳንድ ሰዎች በሱባኤው ስለማይ ነው። አንዳንድ ሱባኤ የሚያዝባቸው ቦታዎች ላይ ከአንድ ድንኳን ወደ አንድ ድንኳን የሚከራዩቸው ሰዎች አሉ። ትንሽ አስቀን እየተባሉ ማለት ነው። እግራቸውን ዘርግተው ከት ብለው ነው የሚሰቁት። ቆይ ትንሽ ማህሌቱ ሰዓታቱ እስኪጀምር እስኪደወል እየተባለ ማለት ነው። እግራቸውን ዘርግተው ቤተክርስቲያን ውስጥ joke ያያሉ፣ joke ይሰማሉ። ማፌዝ፣ መቀለድ። ልብ አድርጉ። በቤተ ክርስቲያን እግዚአብሔር ስራ የሚሰራው በዝምታ ነው ይላሉ ሊቃውንት። እግዚአብሔር ስራ የሚሰራው በምንድን ነው? በዝምታ ነው። ዝም በሉ የሚባለው ለዚህ ነው። አንድ ሐኪም በውስጥ ደዌ ስንሰቃይ ውስጣችን ያለው በሽታ ተቆርጦ ተቀዶ መውጣት ካለበት መጀመሪያ ያስተኛናል። ማስተኛት ማለት አልጋ ላይ ማጋደም አይደለም፣ ያደነዝዘናል አይደለም። ማደንዘዣ ወቅቶ ነው እንዳናውከው ማለት ነው። ከዛ በኋላ ነው የሚያክመን። እግዚአብሔርን በወሬ የሚያውኩ ሰዎች አሉ፣ እንዳይፈውሳቸው ማለት ነው። በቀልድ የሚያውኩ፣ በሳቅ የሚያውኩት ሰዎች አሉ። አይሰራም በእነዚህ ሰዎች ውስጥ አድሮ እግዚአብሔር። በዝምታ የሚሰራውን እግዚአብሔር መረበሽ የለብንም። በህብረት ጸሎት ጊዜ በህብረት እንጸልያለን። እልል በሉ ሲባል እልል እንላለን። ዘምሩ ሲባል እንዘምራለን። የግል ጸሎታችን እናደርጋለን። በተረፈ ግን ቧልት ፌዝ በጣም ከባድ ነው። መጽሐፈ ምሳሌ ምዕራፍ 3 ቁጥር 34 ላይ በፌዘኞች እሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል ይላል። እግዚአብሔርን እኮ ነው። በፌዘኞች ያፌዛል ማለት እኛ እንደምናፌዘው ያፌዛል ማለት አይደለም። የስራቸውን እና የእጃቸውን ይሰጣቸዋል ማለት ነው። በሕይወታችን በፈለግነው ጊዜ አይደርስልንም ማለት ነው። በተለይ በዚህ በሱባኤ ወቅት አብዝቶ መብላት፣ አብዝቶ መጠጣት፣ አብዝቶ ማየት፣ አብዝቶ መስማት፣ አብዝቶ መናገር፣ ምግቡ ብቻ አይደለም፣ ሁሉም ነገር ይቀነሳል። ጠቅላላ ማለት ነው። የምናየው ይቀነሳል፣ የምንሰማው ይቀነሳል፣ የምንናገረው ይቀነሳል፣ የምንሄድበት ይቀነሳል። በዚህ በሱባኤ ወቅት ጉዞ የሚያደርጉም አሉ። በየገዳማቱ ነውር ነው፣ አይኬድም። በሱባኤ ጉዞ የለም። ለሱባኤ ነው ጉዞ እንጂ በሱባኤ ጉዞ የለም። በሱባኤ አርፈን በአጥቢያችን ከቻልን ከቤታችን ነቅለን እንደ ሌሎቹ፣ ካለዛ በቅዳሴውና በሰዓታቱ በምህላው ጸሎት ባመቸን ሰዓት እየመጣን ደጅ መጥናት እንጂ መሽከርከር የለም። እነዚህን እያደረግን የቀረውን ቀን ልናሳልፍ ይገባል። ቤተ እግዚአብሔር ወይም ቤተ ክርስቲያን የስርዓት ቤት ስለሆነች ማለት ነው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። ይቆየን።